السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى المعتقد الصحيح الواجب على كل مسلم اعتقاده ክፍል 24 ትምህርትን ነው ዛሬ የምናየው። المعتقد الصحيح في صحابة رسول الله صلى الله عليه وسلم፣ ትክክለኛው እምነት እነማንን አስመልክቶ? في صحابة رسول الله صلى الله عليه وسلم፣ የአላህ መልእክተኛ ባልደረባዎችን አስመልክቶ የመጣ ማለት ነው። ለምን አህለ ሱና ወልጀማዓ ሁልጊዜ ሚዛናዊ ናቸው ብለናል፣ ወሰጦች ናቸው። በማንና በማን ድንበር ባለፉ ሰዎች መካከል ሁልጊዜ መካከለኛዋን መንገድ ነው ይዘው የሚሄዱት። የነብዩ ሰለላሁ ዐለይሂ ወሰለም ሶሃባዎች የዲን ረዳት ናቸው፣ እንወዳቸዋለን። ለነሱ ግን ጠላቶች አሏቸው። የመጀመሪያዎቹ ኸዋሪጆች ይባላሉ። ዑስማን ኢብን አፋንን ረዲየላሁ አንህ የገደሉ፣ አልይን የገደሉ፣ ሌሎች ሶሃባዎችን ያረዱ ማለት ናቸው። ሁለተኛዎቹ ደግሞ ራፊዳ ሺአ ይባላሉ። እነዚህም የጥመት ቡድኖች ናቸው እንደ ኸዋሪጆች። ከሶሃባዎች ከፊሉን ብቻ ማንን? አልይን፣ ፋጢማን የነብዩ ሰለላሁ ዐለይሂ ወሰለምን ልጅ፣ ከነሱ የተወለዱትን ሐሰንን፣ ሁሰይንን፣ ከነሱ ዝርያ የተገኙትን በጠቅላላ አህለል በይት የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው አሉና እነዚህ ኢማሞቻችን ናቸው፣ ከነቢያት ይበልጣሉ፣ የሩቁን ያውቃሉ፣ ምድርን ማስተናበር ይችላሉ ብለው የአምላክነት ደረጃ ሰጧቸውና ከነሱ ውጭ ያሉትን ሶሃባዎች በጠቅላላ ካፊሮች ናቸው አሉ። እነሱ ዘንድ አቡበከር ካፊር ነው፣ ዑመር ካፊር ነው፣ ዑስማን ካፊር ነው፣ አኢሸት ካፊር ናት፣ ሐፍሳ ካፊር ናት። ሶሃባዎችን ሁሉ ያከፍራሉ። በል እንዲያውም ምን ይላሉ? አቡበክርና ዑመር ከሸይጣን በታች ጀሃነም ውስጥ እየተቀጡ ነው ያሉት ይላሉ። ካላህ የሚገባቸውን ያገኙና። ስለዚህ እኛ አህለ ሱና ወልጀማዓዎች ስለ ነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ምንድነው እምነታችን? ወሚን አቃኢዲ ከእምነታችን ውስጥ አህለ ሱነቲ ወልጀማዓ ከአህለ ሱና ወልጀማዓ እምነቶች ውስጥ መሐበቱ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወመዋላቱሁም፣ የአላህ መልእክተኛ ባልደረባዎችን ሶሃባዎችን መውደድና የውስጥ ወዳጅ አድርጎ መያዝ ነው። ላላህ ብሎ እነሱን መውደድ ነው። ሶሃባ ማለት ግን ምን ማለት ነው? አንደኛ በነብዩ ሰለላሁ ዐለይሂ ወሰለም ያመነ፣ ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለምን ያየ፣ ሶስተኛ በዚሁም እምነት ላይ የሞተ። እነዚህን ሶስት መስፈርቶች ያሟላ ሶሃባ ይባላል። ወተረዲ ዐንሁም እነሱን ደግሞ አላህ ስራቸውን ይውደድላቸው እያልን ከቁርአን ማስረጃ አለንና ምን እናደርጋለን? ዱዓ እናደርጋለን ስለነሱ ሲወራ። አን አቢ ሁረይረተ ሲባል ረዲየላሁ አንህ አላህ መልካም ስራውን ይውደድለትና እንላለን። አን አብደላህ ኢብን ዑመር ሲባል አላህ መልካም ስራቸውን ይውደድላቸውና ረዲየላሁ አንሁማ እንላለን። አቡበክር ወዑመር ወዑስማን ወዓልይ ደግሞ ሲባል ረዲየላሁ አንሁም እንላለን። እነዚህ ሶስቱ ምኖች ናቸው? አላህ ስራቸውን እንዲወድላቸው ዱዓ የምናደርግበት መንገድ ነው ማለት ነው። አንደኛ ነጠላ ሶሃባ ሲሆን ወንድ ከሆነ ረዲየላሁ አንህ አላህ መልካም ስራውን ይውደድለትና፣ ሴት ከሆነች ረዲየላሁ አንሃ አላህ መልካም ስራዋን ይውደድላትና እንላለን። ሁለተኛ ሁለት ሶሃባዎች እስከሆኑ ለምሳሌ አሁን የጠቀስኩት አን አብደላህ ኢብን ዑመር፣ አብደላህ የዑመር ልጅ የሆኑት አባትም ልጅም ሶሃባ ስለሆኑ ረዲየላሁ አንሁማ እንላለን። አላህ መልካም ስራቸውን ይውደድላቸውና። በሶስተኝነት ሶስትና ከሶስት በላይ ያሉ ሶሃባዎች ቁጥር ከሆነ ልክ አሁን እንደጠቀስኩት አቡበክር፣ ዑመር፣ ዑስማን፣ አልይ ስንል ግን ምን እንላለን? አራት ናቸውና ረዲየላሁ አንሁም ብለን እንዘጋዋለን። አላህ መልካም ስራቸውን ይውደድላቸውና። ወልእስትግፋሩ ለሁም ለነሱ ደግሞ እስትግፋር ማድረግ አላህ ይዘንላቸው፣ አላህ ይማራቸው፣ ደረጃቸውን ከፍ ያደርግላቸው እያልን እንለምንላቸዋለን አላህን። ወተናኡ ዐለይሂም እነሱን ደግሞ ማወዳደስ ከፍ ከፍ ማድረግ ነው። አህለ ሱና ወልጀማዓ እንዲህ በማድረግ ነው የሚታወቁት። እንደ ኸዋሪጅ እነሱን ለመግደል አይሞክሩም፣ በምላሳቸው ለመንደፍ አይሞክሩም። ለምሳሌ በዘመናችን ሰይድ ቁጡብ የተባለው ግብፃዊ የኢኽዋን አልሙስሊሚን አባል ከነበሩት ውስጥ ማለት ነው፣ ኪታቦቹ ላይ ሶሃባዎችን በመጥፎ ይነካካቸዋል። ለምሳሌ ታላቁን ሶሃባ ዑስማን ኢብን አፋን ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለም ለዑስማን ምን አሉት? ዑስማን ሆይ አላህ ቀሚስን ያለብስሃል፣ ኩታን ያለብስሃል፣ ሙናፊቆች አውልቀው ይሉሃል፣ እኔን እስክትገናኘኝ ድረስ እንዳታወልቀው ብለው ሶስት ጊዜ ምን አደረጉ? ነገሩት ማለት ነው። ከዚህ ምን እናያለን?
ዑስማን ብን አፋንን የገደሉት ሙናፊቆች እንደሆኑ እናውቃለን። ሰይድ ቁጡብ የተባለው የስሜት ተከታይ ግን የኢኽዋን አልሙስሊሚን መሪዎች አንዱ ምን ይላል? ዑስማን ላይ የተደረገው መፈንቅለ መንግስት እስላማዊ መንፈስ ነበረው ይላል። ስለዚህ እኛ የነ ሰይድ ቁጡብን፣ የነ ኸዋሪጅን፣ የነ ሺአን መንገድ አንከተልም ማለት ነው። ስለ ሶሃባዎች እንወዳቸዋለን። አላህ መልካም ስራቸው እንዲቀበላቸው እንለምናለን። ለነሱ ምህረት እንዲያደርግላቸው እንለምናለን። ከፍ ከፍ እናደርጋቸዋለን፣ እናወድሳቸዋለን ማለት ነው። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወሳቢቁነ አልአወሉን፣ እነዚያ ቀደምቶቹና የመጀመሪያዎቹ፣ ሚነል ሙሃጂሪን ከስደተኞቹ፣ ወልአንሷር ከረዳቶቹ። ሙሃጂር ማለት መካ የኖሩ የነበሩ ሰዎች ናቸው። ከአገራቸው በምክንያት በዲን ምክንያት ንብረታቸውን ተቀምተው ምን ያደረጉ ናቸው? የተሰደዱ ናቸው። ንብረታቸውን ጥለው የተሰደዱ ናቸው። አንሷር ደግሞ የሚባሉት የመዲና ሰዎች ናቸው። ዲንን ለመርዳት ሲሉ ከመካ በስደት መልክ የመጡ ወንድሞቻቸውን ተቀብለው ያስተናገዱ ናቸው። ወለዚነ ተበዑሁም እነሱን የተከተሏቸው አለ። ማንና ማንን? ሙሃጂርና አንሷርን። ቢኢሕሳኒን በበጎ የተከተሏቸው እኮ ረዲየላሁ አንሁም አላህ እኮ ከነሱ ወዷል። አላህ ወደደ። ወረዱ አንህ እነሱም ደግሞ ከአላህ ወደዋል። ወአዐደ ለሁም ለነሱ እኮ አዘጋጅቶላቸዋል። ጀናቲን ተጅሪ ጀነትን አትክልቶችን እኮ አዘጋጅቶላቸዋል። ተጅሪ ተሕተሃ አልአንሃር በስሮቿ ወንዞች የሚፈሱ የሆኑ፣ ኻሊዲነ ፊሃ አበዳ ዘውትር ዘላለም ነዋሪ ሲሆኑ፣ ዛሊከ አልፈውዙ አልዓዚም ይህ እኮ ታላቅ የሆነ ምንድነው? እድል ነው፣ ስኬት ነው አለ አላህ። ፈረዲየላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እኮ ወደደ፣ አኒ ሳቢቂን ከመጀመሪያዎቹ ከነማ ከሙሃጂርና ከአንሷር ማለት ነው። ሚን ገይሪ እሽትራጥ ኢሕሳኒን መልካም የሚለውን ከነሱ መስፈርት ሳያረግባቸው ሙሃጂርና አንሷር በመሆናቸው ብቻ ወደደላቸው፣ ወደዳቸው። ወለም የርዳ አልወደደም፣ አኒ ታቢዒን እነሱን የተከተሏቸውን ታቢዒኖች ግን አልወደደላቸውም። ኢላ ቢሆን እንጂ አን የተቢዑሁም ቢኢሕሳን ሶሃባዎችን ሙሃጂርና አንሷሮችን በመልካም ከተከተሉ በኋላ ቢሆን እንጂ እኮ እንዲሁ አንስቶ ከሶሃባ በኋላ የመጡትን ሰዎች እንዲሁ አልወደደም። የሚወደደው በምንድን ነው ማለት ነው? ሶሃባዎችን በመከተል ነው። ዛሬ ሁሉንም የቢድዓ ቡድን ውሰደው፣ ሶሃባዎች ያልሰሩትን በመስራት ላይ ተሹመዋል። ለምሳሌ መውሊድን ውሰድ። ቀብር አምላኪዎች፣ ሱፊዮች፣ አህባሾች ካላከበር ነው የሚሉትን ማለት ነው። መቼም ነቢዩን በመውደድ ሰለላሁ ዐለይሂ ወሰለም እንደ ሶሃባዎች አይገኝም። እነዚህ ሶሃባዎች በአቡበክርም በዑመርም በዑስማንም በዓሊይም ዘመን አንዳቸውም አልሰሩትም። ዛሬ ግን የቢድዓ ሰዎች ሶሃባዎች ያልሰሩትን ሲሰሩ ታያለህ ማለት ነው። ስለዚህ እኛ አላህ ዘንድ መወደድ ከፈለግን ሶሃባዎችን ማድረግ አለብን፣ በበጎ መከተል ግድ ይለናል። አንቀጹ ግልጽ አድርጎ ነው ያመጣው። እኛ የአላህን ውዴታ ከፈለግን መስፈርት ያላስቀመጠባቸውን ሙሃጂርና አንሷሮች በመልካም ልንከተል ግድ ይለናል። ሶሃባዎችን እንከተል፣ ቢድዓን እንራቅ፣ ሱና ላይ ብቻ እንንጠልጠል ማለት ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ለቀድ ረዲየላህ፣ ለቀድ በርግጥ ማለት ነው። ረዲየላህ አላህ እኮ በርግጥ ወዷል። አኒል ሙእሚኒን ከአማኞች እኮ ወዷል አላህ። ኢዝ ዩባይዑነከ ላንተ ቃል ሲጋቡ ማንን? ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ቃል ተጋብተዋል። የት? ተሕተ ሸጀራ ከዛፊቱ ስር አንተን ቃል በተጋቡህ ጊዜ። አንድ አሁን እዚህ ጋር ምርጥ የሆነ ማብራሪያ ሊመጣ ነው። ወመን ረዲየላሁ አንሁ አላህ እኮ እሱን የወደደው ሰው ለም የስኸጥ ዐለይሂ አበዳ መቼም ቢሆን እኮ አላህ አይቆጣበትም። ስለዚህ እኛ የሱን ውዴታ ለማግኘት ነው መጣር ያለብን። ወላሂ መውሊድ አይደለም የአላህን ውዴታ ሊያስገኝ ከአላህ ውዴታ ያርቃል። ለምን? ይሄው ሶሃባዎች ሙሃጅርና አንሷርን በበጎ የተከተለ ነው የሚለው። መውሊድ በጎ ነገር ቢሆን ኖሮ ሶሃባዎቹ ሰርተው ለኛ ያስተላልፉት ነበር። ነገር ግን አገራችንም ላይ እንደምናየው መውሊድ ማለት የክህደት የሽርክ መናገሻ ነው። የፊስቅ፣ የዝሙት፣ የጫት፣ የሲጋራ መስፋፊያ ነው። አንድ ሽርክ ስንኝ አነብላችኋለሁ። አላሁመ ሰሊ አላ ሙሐመዲ መገነቢ የሁሉ ቀላቢ ይባላሉ። ይሄ ክህደት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሁሉ ቀላቢ ናቸው እያሉ ነው። ነብዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ዘመን እንኳን ተርበው ሚቀልባቸው ሁሉም በመቀለብ ላይ ማያቅተው ወሁወ ዩጥዒሙ ወላ ዩጥዓም ሚመግብና ማይመገብ የሆነው ረቡል ዓለሚን ነው። ስለዚህ ይኸው ወመን ረዲየላሁ ዐንሁ አላህ የወደደው ሰው ለም የስኸጥ ዐለይሂ አበዳ አላህ መቼም ቢሆን አይቆጣበትም። ወተበተ ፊል ሐዲስ በሐዲስ እኮ መጥቷል አሰሒህ ትክክለኛ በሆነ አነሁ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ብለዋል። ላ የድኹሉ ናር እሳት እኮ አይገባም አሉ። አሐዱን አንድም አካል ባያዓ ተሕተ ሸጀረቲ ከዛፊቱ ስር እኔን ቃል ከተጋቡት ውስጥ አንድም ሰው እኮ እሳት አይገባም አሉ። ስለዚህ ከዚህ ምን እንይዛለን? እነዚህ ራፊዳ የተባሉ ሺዓዎች የእሳት መንገድን የሚጓዙ ሌት ተቀን ጠላታቸው ማን ነው ስትል እነዚህ ሶሃባዎች ናቸው። ሰኢድ ቁጡብ የተባለውን ግለሰብ ስትወስዱት በብዕሩ ወርፎ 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 የሞተው ማንን ነው? ሶሃባዎች ነው። ዛሬ የኢኽዋን ሙስሊሚን ተከታዮች በአገራችን ላይ የሰይድ ቁጡብ ኪታብ ካልተቀራ ሰይድ ቁጡብ ዑለማ ነው፣ ሸሂድ ነው፣ ልንዘክረው ይገባል ይላሉ። አጭበርባሪዎች ናቸው። ሰይድ ቁጡብን ሲያደንቅልህ ያየኸውን ሰው ሙስሊም ሆይ ተጠንቀቀው፣ ራቀው፣ ህይወትህን ሊያጠፋብህ ነው። እኛ ሶሃባዎችን ከልባችን ልንወዳቸው እነሱን በብዕሩም ይሁን በምላሱ በክፉ የሚነካን ሰው ልንጠላ ነው የሚገባው። ወዘከረ አላሁ አልሙሃጂሪን አላሁ ስብሓነሁ ወተዓላ እኮ ሙሃጂሮችን ጠቀሳቸው። ወወሰፈሁም ገለጻቸው፣ ቢአነሁም እነሱ መሆናቸውን አሷዲቁን እውነተኞች መሆናቸውን እኮ ጠቀሳቸው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሊልፉቀራኢ አልሙሃጂሪን ይህ የጦር ምርኮ እኮ የሚገባው ለነዛ ለምስኪን ለደሃ ለሆኑት ስደተኞች ነው። አለዚነ ኡኽሪጁ እነዚያ የተወጡ ውጡ የተባሉ ሚን ዲያሪሂም ከአገራቸው ከቤታቸው ውጡ የተባሉ ከመካ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መካን ጥለዋት ሲወጡ ሲሰደዱ ዞር እያሉ እያዩዋት መካ ሆይ እወድሻለሁ ህዝቦችሽን ያባረሩኝ ያሏት ውድ ከተማ ናት። አላህ ኡመል ቁራ የከተማዎች ሁሉ እናት ሲል የጠራት ናት። ከመካ ነው የተባረሩት። እንግዲህ ከከተማዎች እናት ነው እንግዲህ የተባረሩት። ወአምዋሊሂም ከገንዘቦቻቸውም የተባረሩ የሆኑትን እነዚህ ደሃ ሙሃጂሮች እኮ ስደተኞች እኮ እነሱ ናቸው የጦር ምርኮ የሚገባቸው። የብተጉነ ፈድለን ሚነላህ እነዚህ ደግሞ እኮ ሶሃባዎች ማለት ሙሃጂሮቹ የብተጉነ የሚከጅሉ እኮ ናቸው። ፈድለን ሚነላህ ከአላህ የሆነን ችሮታ እኮ የሚከጅሉ እኮ ናቸው። ወሪድዋን ውዴታውንም እኮ የሚከጅሉ ናቸው። ወየንሱሩነ አላህ ወረሱለህ አላሁ አክበር አላህና መልእክተኛውን የሚረዱ እኮ ናቸው አለ። እነዚህን ሰዎች ነው እንግዲህ ሺዓዎች እንደነ ሰይድ ቁጡብ አይነቱ ስማቸውን እያነሳ ሚነካካው ማለት ነው። አብደላህ ሐረሪንም ይመስል እነዚህን ውድ ሶሃባዎች አላህና መልእክተኛውን ይረዳሉ የተባሉትን ነው በብዕራቸው ሚነኩት ማለት ነው። ኡላኢከ ሁሙ ሷዲቁን እነሱ እኮ እውነተኞቹ ናቸው። ይሄው አላህ እውነተኛ አላቸው። እኛ ሶሃባዎችን እውነተኞች ናቸው ብለን ዲናቸውን ወደኛ ያስተላለፉትን ሱናውን ልንከተል እነሱ ያላስተላለፉልንን ይሄው መውሊድን ይመስል በቁጥር አንድነት የዚህ ኡማ ቢድዓው መውሊድ ነው። ሶሃባዎች እኮ ማለት ነው ነብዩ ጸጉር ላይ ይሄን ያህል ሽበት ነበር ሊሞቱ ሲሉ ብለው እኮ እቺን እንኳን ሳትቀር ያስተላለፉልን ውድ ሶሃባዎች ናቸው። እንዴት ነው ዛሬ እኛ መተን አላህ ዲን ላይ የሌለን ነገር እምንጨምረው ማለት ነው? ይሄው እነሱ እውነተኞች ናቸው። እውነተኛ የሆነ ደግሞ ሊከተሉት ወሬውን ሊሰሙት ግድ ይላል ማለት ነው። ስለዚህ እነሱ ያስተላለፉልን ብቻ እንስራ፣ እነሱ ያላስተላለፉትን ሙሉ ለሙሉ እንራቅ። ثم ذكر الأنصار ከዛም አላሁ ስብሓነሁ ወተዓላ አንሷሮችን ረዳቶችን ደግሞ ጠቀሳቸው። فقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ والذين اتبعوا الدار እነዚያ አገሪቱን መዲናን መኖሪያ ያደረጉት والإيمان من قبلهم በእምነት ደግሞ ማለት ነው ቀድመው የተዘጋጁ ማለት ነው። ሄዱ መጀመሪያ መካ በድብቅ እስልምናን ይዘው መጡ። መዲና ላይ ብዙዎች ሆነው ሰልመው ተዘጋጅተው ጠበቋቸው። ማንን? ሙሃጂሮችን። يحبون من هاجر إليهم ወደ እነሱ የተሰደዱትን ሙሃጂሮች እኮ ይወዷቸዋል አለ። ولا يجدون في صدورهم በልቦቻቸው ውስጥ እኮ በፍጹም ምንም ነገር አይገኝም። حاجة ፍላጎት እኮ አይገኝም አለ አላህ። مما أوتوا እነዚህ ሙሃጂሮች የጦር ምርኮ ሲከፋፈሉ ደሃ ናቸውና ለአላህ ሲሉ ተሰደዋልና ቤትና ንብረታቸውን ጥለው ለነሱ የጦር ምርኮ ጨመር ተደርጎ ሲሰጥ እኮ እነዚህ የመዲናዎቹ ሰዎች ልባቸው ውስጥ ምንም ፍላጎት አታገኝም። ወዩእሲሩነ ዐላ አንፉሲሂም አረ በል እንዲያውም ከነፍሶቻቸው እኮ እነሱን ያስቀድሙ ነበር። ወዩእሲሩነ ይመርጡ ያስቀድሙ እኮ ነበር። እነማንን? ዐላ አንፉሲሂም በነፍሶቻቸው ላይ ሙሃጅሮችን ያስቀድሙ ነበር። ወለው ካነ ቢሂም ኸሷሷ እነሱ ረሃብተኛ ተቸጋሪ ይበልጥ ፈላጊ እንኳን ቢሆኑ ነገሩን እነሱ ግን ከኛ ይቅርና ወንድሞቻችን የተሰደዱት ያግኙ እያሉ ነፍሳቸውን የሚያሳልፉ ነበሩ። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሁን አለ አላህ። የነፍሱን ስስት የሚጠብቅ ሰው እኮ ድል የሚያገኙት እነሱ ናቸው አለ። ስለዚህ አሁን ማንና ማንን ጠቀሰ? ይኸው ሙሃጅርና አንሷሮችን ጠቀሰ። ثم ذكر تعالى ከዚያም ከፍ ያለው አላሁ Subhanahu Wa Ta'ala ጠቀሰ حال المؤمنين የአማኞችን ባህሪ من بعدهم ከነዚህ ከሶሃባዎች ከሙሃጅሮችና ከአንሷሮች በኋላ የሚመጡትን ሰዎች ባህሪ ጠቀሰ። እውነተኛ አማኝ ከሆን ይህንን ባህሪ እናሟላለን። من الذين اتبعوا من الذين ከነዚያ اتبعوا የሚከተሉ የሆኑ ሰሐበቲ ረሱልላሂ ሰለላሁ ዐለይሂ ወሰለም ቢኢሕሳን ሶሃባዎችን የአላህ መልእክተኛ ባልደረባዎችን በበጎ የሚከተሉ የሆኑት ስለ ሶሃባዎች ምን አይነት እምነት እንዳላቸው ምን አይነት ባህሪ እንዳላቸው እነሱ ለሶሃባዎች ፈቃለ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ ሲል ገለጸልን። ወለዚነ ጃኡ እነዚያ የመጡ ሚን ባዕድህም ከሶሃባዎች በኋላ የመጡ የቁሉን ይላሉ ረበና እግፊር ለና ጌታችን ሆይ ለኛ ማርልን፣ ወሊኢኽዋኒና الذين سبقونا ቢልኢማን በእምነት የቀደሙን ወንድሞቻችንን ደሞ እንደዚሁ ማርልን ይላሉ። ማንን? ሶሃባዎችን። አላህ ሆይ ሶሃባዎችን ማርልን እኛንም ማረን ይላሉ። ወላ ተጅዓል አታድርግብን ፊ ቁሉቢና በልቦቻችን ላይ ገለን ምቀኝነትና ጥላቻን አታድርግብን፣ ሊለዚነ አመኑ ለነዚያ ላመኑት ለሶሃባዎች አታድርግብን። ረበና ጌታችን ሆይ ኢነከ አንተ እኮ ረኡፉ ረሒም መሐሪና አዛኝ ነህ ጌታችን ሆይ። ወቃለ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ አለ፣ ሙሐመዱን ረሱሉላህ ሙሐመድ እኮ የአላህ መልእክተኛ ነው። ወለዚነ ማዐሁ ከሱ ጋር አብረውት ያሉት ሶሃባዎች ማለት ነው። አሽዳኡ ዐለል ኩፋር በካህዲያን ላይ እኮ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸው ደግሞ የሚተዛዘኑ ናቸው። ተራሁም ትመለከታቸዋለህ እኮ ሩካዕን አጎንባሽ ሆነው ሱጀደን ሰጋጆች በፊታቸው የተደፉ ሆነው ይህንንም ሲያደርጉ የብተጉነ ፈድለን ሚነላሂ ወሪድዋና የአላህን ችሮታና ውዴታ በመፈለግ ነው። ሲማሁም ምልክቶቻቸው ፊ ውጁሂሂም ሚን አተሪ ሱጁድ በፊቶቻቸው ላይ የስግደቶቻቸውን ፋና ትመለከታለህ። ذلك مثلهم في التوراة ይህ ምሳሌያቸው እኮ ይህ መገለጫ ስለነሱ የተነገረው ተውራት ላይ የተነገረው ባህሪያቸው ነው። ወመሰሉሁም ፊል ኢንጂል የነሱ አምሳያ ደግሞ የተነገረው ስለነሱ በምን በኢንጂል ላይ ከዘርዒን አኽረጀ ሸጥዐሁ ፈአዘረሁ ፈስተግለደ ፈስተዋ ዐላ ሱቂህ ቀንዘሉን እንዳወጣ አዝመራና ቀንዘሉ እንዳበራታው እንደወፈረና ገበሬዎቹን የሚያስደንቅ ሆኖ በአገዳዎቹ ላይ ተስተካክሎ እንደቆመ አዝመራ ነው። يعجب الزراع ليغيظ بهم الكفار ያበራታቸውና ያበዛቸው ከሃዲዎችን በነሱ ሊያስቆጭ ነው አለ አላሁ Subhanahu Wa Ta'ala። ወዐደ አላሁ الذين آمنوا አላህ እነዚያ ያመኑትን እኮ ቃል ገባላቸው። ወዐሚሉ الصالحات መልካሞችን የሰሩትንም ሚንሁም ከነሱ ውስጥ መግፊረተን ምህረትን ወአጅረን ዐዚማ ታላቅ የሆነን ምንዳ ሊሰጣቸው ቃል ገባላቸው። ቃለ ኢማሙ ማሊክ ኢማሙ ማሊክ አላህ ይዘንላቸውና ረሂመሁላህ ምን አሉ? መን አስበሃ የሆነ ሰው ሚን ናሲ ከሰዎች ውስጥ የሆነ ሰው ፊ ቀልቢሂ ገይዙን ቁጭት ልቡ ውስጥ ያለ አላ አሐዲን ሚን አስሓቢ ረሱልላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ባልደረባዎች አንዳቸውም ላይ ቁጭት ያለው ሰው። አሁን መን አስባህ የሚለው ቀጥታ ሲተረጎም ያነጋ ሰው ለማለት ነው። ነገር ግን ወደ አማርኛ ሲመጣ ከነብዩ ሶሃባዎች ውስጥ አንዳቸውም ላይ ቁጭት ያለው ሰው ፈቀድ አሳበትሁ الآية ይህች አንቀጽ ታገኘዋለች። የትኛዋ? ሊየጊዘ ቢሂሙል ኩፋር ከሃዲያንን ሊያስቆጭ እኮ ነው አላህ ሶሃባዎችን እነብዩ ዙሪያ እንዲህ አድርጎ የኮተኮታቸው የሚለው ማለት ነው። ስለዚህ አላህ ባሪያዎች ሆይ አደብ ልናደርግ ሶሃባዎችን ልንወድ፣ እነሱም በፍቅር ልናይ፣ እነሱ የሰሩትን ልንሰራ፣ የተከለከሉትን ልንከለከል ይገባል። ሶሃባዎች አላህ ነው አላህ ስራቸውን ወዶላቸዋል ያለው። ስለዚህ ከኛ የሚጠበቀው ምንድነው? ስራቸው የተወደደላቸውን ሰዎች ስራ መስራት፣ እነሱ ያልሰሩትን መተው። መቼም ከነ አቡበክር፣ ከነ ዑመር፣ ከነ ዑስማን፣ ከነ አሊ፣ ከነ ቢላል፣ ከነ አብዱላህ ብን አባስ፣ ከነ አብዱላህ ብን ዑመር፣ ከነ ዓኢሻ፣ ከነዚህ ሁሉ ሶሃባዎች በላይ እኛ ነብዩን አንወድም። መውሊድን እንራቀው። የሸሮች ሁሉ መጠራቀሚያ ነው። የዛሬውን ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን፣ ኢኽላስ ይስጠን፣ ሱናን ይግጠመን፣ መጨረሻችንን ያሳምርልን፣ ከሸር ይጠብቀን፣ ከሸክ፣ ከኒፋቅ፣ ከኩፍር ይጠብቀን። እኛንም ዝርያዎቻችንን በጠቅላላ በሐቁ ጎዳና ላይ ይውሰደን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።